ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ተከታታይ ተመልሼ የመጣሁላችሁ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ያው ዛሬ ትንሽ ፈገግ ያደረገኝን እስኪ ለእናንተም ይዤላችሁ መጥቻለሁኝ። ምንድን ነው መሰላችሁ ወንዶች ነጠላ ዜማ አንጥተዋል። ከነገሬ ሁሉ ምኔን ትወጃለሽ የሚሉ እስኪ አዳምጡት።
ከነገሬ ሁሉ ምኔን ነው የምትወጂ? ከነገሬ ሁሉ ምኔን ነው የምትወጂ? ከነገሬ ሁሉ ምኔን ነው የምትወጂ? ከነገሬ ሁሉ።
የወንዶች ነጠላ ዜማ ወንዶች ስላቸው ሁሉንም ወንድ አይደለም እንግዲህ ሁሉንም አያካትትም፣ ግን የወንዶች የአንድ አንድ ወንዶች ማለት ነው። የአንድ አንድ ወንዶች ነጠላ ዜማ ከነገሬ ሁሉ ምኔን ትወጃለሽ የሚል ነጠላ ዜማ መጥቷል። እንግዲህ በዘፈን መልክ ያው ብዙዎችም አፍንጫ ትላለች፣ ሽንጥ ትላለች፣ ምንም አይባል ነገር የለም መቼም። እንግዲህ ሀቅ አንዳንድ ጊዜ ሀቅ ማውራት ሀይል ነው ብዬ አምናለሁ። ሀቅ ስናወራ ተናገሬ ሁሉ ምኔን ትወጃለሽ የሚል ነገር ፈገግ አድርጎኛል። ፈገግ ያደርጋል። እንደገና ሲቀጥል ደግሞ ትልቅ ጥያቄ ነው። እንሻአላህ ወንዶቹ እናንተ ተናገሬ ሁሉ ምኔን ትመርጫለሽ ላላችሁት ወንዶች ሁሉንም ወንድ አያካትትም ብያለሁ። ግን ከነገሬ ሁሉ ምኔን ትወጃለሽ ብላችሁ ነጠላ ዜማ ለለቀቃችሁት ወንዶች ይሄን ሁሉንም ይሄንን ለሰራችሁት ወንዶች ማለት ነው ለእናንተና ለእናንተ ብቻ ነው ጥያቄ ያመጣሁት። እንግዲህ እርግጥ ፏ ብሎ ሚዲያ ላይ መውጣት ለእሷ ወይም ለእኔ ወይም ለማንም አይደለም። ጽዳት ለራስ ነው። ቁንጅና አላህ ሱብሃነሁ ወተዓላ ነው የሰጠው እንጂ አንድ ሰው በጭቃ ተድቦልቡሎ የተሰራ ባህላዊ አይደለም። አልሐምዱሊላህ አላህ ሱብሃነሁ ወተዓላ የፈጠረንን ነው። አልሐምዱሊላህ ቆንጆ ነኝ፣ አልሐምዱሊላህ ቆንጆ ነሽ፣ አልሐምዱሊላህ ቆንጆ ነው። የአላህ ሱብሃነሁ ወተዓላ ስጦታ ነው። በአላህ ሱብሃነሁ ስጦታ ደግሞ አልሐምዱሊላህ ብዬ መቀበል እችላለሁኝ። አዎ ቆንጆ ነኝ። እኔ ቁንጅናዬን ለራሴ እኔ ቆንጆ ነኝ ታላልኩኝ አንተ ወይም አንቺ ከፍ ልታደርግልኝ ልታደንቀኝ አትችልም። ራሴን ራሴ ነኝ እኔ ማድነቅ የምችለው። አዎ ቆንጆ ነኝ አልሐምዱሊላህ። አላህ ሱብሃነሁ ወተዓላ ነው የፈጠረኝ እንጂ አንድ ግለሰብ በጭቃ አድቦልቡሎ አልፈጠረኝ። ለቆንጅናችሁ ከሆነ አንዳንድ ወንዶች ተሳስታችኋል። ቁንጅና የአላህ ሱብሃነሁ ወተዓላ ስጦታ ነው። ለወንድ ልጅ ደግሞ ምኔን ትወጃለሽ ለምትሉት እኔ ለእናንተ ልመልስላችሁ። ወንድ ልጅ እንግዲህ ለእኛ ለሴቶች ነው ጥያቄ። በሰሞኑ ያው ብዙውን ታዝበናል። ምኔን ትወጃለሽ? አንዳንድ ሴቶች አቅላቸውን ሽጠው ሚዲያ ላይ ያለቅሳሉ ለማያውቁት ወንዶች። ማሌሽ ለማቀው የሰፈሬ ልጅ አብሮ አደጌ ጸባውን ሁሉን ነገር አይቸው ለሱ ቢለቀስለት ያኔ የሰው ልጅ ደካማ ጎን አለው። የሰው ልጅ ደካማ ጎን እንዲያለ ሁሉ ጥሩ ጎንም ይኖረዋል። እንግዲህ በሰፈር አብሬ ስኖር ጥሩ ጎን ያለው ሊኖር ይችላል እና ያንን ጥሩ ጎኑን እንትል ሳይ አብሬው እንዲኖር ፍላጎት ይኖረኝና ለሱ ልለማመጥና እንትን ልል እችላለሁ። ሚዲያ ላይ ላየሁት ወንድ እንዴት አድርጌ እልቤ ልከተው እችላለሁ? እንዴት እወድሃለሁ ብዬ እንዲህ እምባ ቀርቶ ጥዝ አይለኝም። ሀቂቃ ወላሂ ነው የምላችሁ በሚዲያ ላይ ማለት ነው። እውነት ከተወራራን ግን አንዳንድ አቅላቸውን ስተው በቃ ቀውስ ሙትት በቁማቸው ሾጥ ሊሉ የሚነሱ አሉ። ለእናንተ ለእህቶቼ ልቦና ይስጣችሁ፣ አላህ ሱብሃነሁ ወተዓላ ልቦና ይስጣችሁ። ሌላ ምንም ማድረግ አልችልም። እንደገና ሲቀጥል ወንድ ልጅ ቆንጅና አይደለም። እርግጥ አዎ ቆንጆ ቆንጆ ወንድ ቆንጆ ወንድ እርግጥ እኔም እወዳለሁ እሷም ትወዳለች። ሀቂቃ ማለት ነው። ቆንጅና እንዲያለ ሆኖ ከወንድ ልጅ እኛ ሴቶች የምንጠብቀው፣ አዎ ቁንጅናህም እንዲያለ ሆኖ ከምንም በላይ የምንጠብቀው ወንድ ልጅ እናቱን የሚንከባከብ፣ እናቱን የሚወድ የሚንከባከብ ለሁሉም አዛኝ ነው እና ለእናትህ የምን ያህል ፍቅር አለህ? ለእናትህ እንዴት የምን ያህል ትወዳለህ? ለሚስትህ የምን ያህል ክብር አለህ? ሚስትህን ሴት ልጅ እኔ በበኩል የምወደው ወንድ ልጅ ሴት ልጅ አጁዛ እንኳን ትልቅ ሰው እንኳን ብትሆን ለባሏ ሕፃን ናት። ለባሏ ሕፃን ናት። ለባሏ ሕፃን ናት። ለሚስትህ የምን ያህል ነህ? እኛ ሴት ልጅ የምትወደው ተናገሬ ሁሉ የቱን ትወጃለሽ ሳይሆን አንድ የሆነች ልጅ ምን አለች? ባሏን ማለት ነው ለውጭ ቅቤ ነው አለች፣ ለውስጥ ጩቤ ነው ብላለች። እነዚህ አለቀጥ እንዲህ እንዲህ የሚሉ እኔ ሀቂቃ ይመቹኛል ብዬ አላስብም። ውስጣቸው ምን እንደሆነ ያየ ይናገር። ሴት ልጅ አጠቃላይ የምትወደው ወንድ ልጅ ለሴት ልጅ ያለው ነገር ያለው ፍቅር፣ ለሚስትህ ጊዜ ትሰጣት ከሆነ፣ ሚስትህን ትወዳት ከሆነ፣ ሚስትህን ትንከባከባት ከሆነ፣ ለሚስትህ እምነት ካለህ፣ ጥሩ ሰው ተሆንክ፣ ለቤተሰቦችህ ጥሩ ሰው ከሆንክ አጠቃላይ አንተ ጥሩ ነህ። ሚስትህን የምትንከባከብ ከሆነ ጥሩ ነህ። ግን ሚዲያ ላይ በጣም ምን ትወጃለሽ ወንድ ልጅ ይሄ ሳይሆን የሚጠበቅበት በጣም እኛ ሴቶች የምንወደው ታማኝ ወንድ እንወዳለን፣ የሚንከባከበን እንወዳለን፣ የሚያዝንልን አዛኝ ወንድ እንወዳለን፣ ጊዜ የሚሰጠን ወንድ እንወዳለን። እንደገና ደግሞ መልላችሁ ፈልጌ ነው ታማኝ እቤት ውስጥ የኔ ቆንጆ ምናምን ምናምን ይልና ይህንን ግን ሳስታውስ የሆነ ነገር ትዝ አለኝ ሀቂቀተን ማለት ነው። የሆነች ልጅ ነበረች እና ቆንጅዬ ናት። ያው ተወቅቱ አንጻር ልጅቱ በቃ ምን ብዬ ልንገራችሁ፣ ያው አጠቃላይ ልጁ ሙቶባት ልበላችሁ እንጂ አፍቅሯት አገባት። የመንግስት ሰራተኛ ነው። አገባት። በጣም ነው የሚወዳት። አገባት። እንግዲህ ቆንጆ መስላው ነው ሙቶ ነው ያገኛት፣ ተለማምጧት ማለት ነው። ከዛ ምን ሆነ መሰላችሁ? አብራው ስትውል ስታድር ሴት ተወደደ ደግሞ በጣም ሀቂቀተን ወንዶች በጣም የሚወዳቸውን ሴቶች አይወዱም። ወንዶች የሚወዱት አንዳንድ ወንዶች serious የምትሆንበትን ነው። ይችሊ በጣም ከምንም በላይ ትወደዋለች። በቃ የማትሆንለት ነገር የለም። ሚስቱ አድርጓታል ማለት ነው። ከዛ በቃ ሁለመናውን አያት። በጣም ስለምትወደው ምንድን እሱ እንዲሞኝ ቆጠራት።
ሲመጣ ይመጣል እንጂ ፊት ፍቅር፣ የኔ ቆንጆ፣ የኔ ውድ መከራውን እንደማያት ሁሉ ከዛ ትንሽ ቆየት ሲል እቤት ሲመጣ ሌላ ነው ሸሪሃው ማለት ነው፣ መስመሩ ማለት ነው ሌላ ነው። ውጭ ሲወጣ እሷ ስትደውል አታገኘውም፣ መስመሩን ይቀይራል። ምናልባት ሌላኛ ታወቀችበት ሌላኛ ይቀይራል። በቃ ስልክ እሱ የመንግስት ሰራተኛ ነው። እሷ ደውላ ልታገኘው አትችልም። ምክንያቱም የእሱ ቁጥር ሌላ ነው። እቤት ውስጥ ቁጥሩን ታውቀዋለች፣ ግን ሲወጣ ይቀይርባታል። ሌላኛ ለምሳሌ ካወቀችበት ያንንም ይቀይራል። መጨረሻ ላይ እንደዛ ሞቶ ያገኛትን ሚስት እዛው ጓደኛዋን ያዘባት ማለት ነው። ለምን ሙታ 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 ነው የምትወደው እና ጓደኛዋን ያዘባትና ያው ምንም ማድረግ አትችልም። ለሁለት አደረች ማለቴ ነው። ይህንን ልል የቻልኩት ማለቴ ነው። ይህንን ልል የቻልኩት አንዳንድ ሴቶች ቆንጆ ናቸው ተብለው ሲገቡ በቃ ያ ወንድ ይጠላቸው አይመስላችሁ። ሀቂቃ ማለት ነው። ለእኛ ለሴቶች ምክር ነው። በቆንጅናሽ ከሆነ አንድ ወንድ ያገባሽ ውለጅም አትውለጅም ለቆንጅናሽ በቃ ቆንጅናሽን እሱም ጋር ሆነሽ ልክ በውጭ ብትን ብለሽ ቆንጆ ሆነሽ ወቅቶ እንዲያላገባሽ ሁላ ቆንጆ መሆን አለብሽ ቤት ውስጥ። እሱ መጀመሪያ ጊዜ ሳይወጣ ቀድመሽ ተነስተሽ ፏ ብለሽ ባልሽን መሸኘት፣ ሲመጣ እሱ ቤትሽንም ፏ አድርገሽ በተቻለሽ አንቺም ፏ አድርገሽ ፏ ብለሽ ለባብሰሽ ጥርስሽን ቦርሸሽ ዝንጥ ብለሽ ባልሽን መጠበቅ። ሲመጣ ያቸው እንደዛው እንደጠበቀሽ ቆንጆ ነሽ፣ ከላስ አያገባብሽም ማለት ነው። ይሄ የኛ የሴቶች ደካማ ጎን ነው። ደግሞ አንዳንድ ወንዶች መልኳም ዝም ብሎ ቢሆንም ገንዘብ አላት ብሎ ያገባል። ያንን ገንዘቧን ላፍ ታረገ በኋላ ላሽ በይ ይላታል፣ ላሽ በይ ይላታል። ግን ገንዘብሽን ብሎ ከሆነ ያገባው አንቺ የመጨረሻ ጊዜ ነቄ መሆን አለብሽ፣ ነቄ መሆን አለብሽ። ያኔ ባልሽ ሀቂቃ እኩያሽ ነው እኩያሽ አይደለም፣ ራስሽን ራስሽን ነው የምታውቂው። ስለዚህ ምንሽን ፈልጎ እንዲያገባሽ ታውቂያለሽ። ያንን ፈልጎሽ ያገባብሽን ነገር ያንን ውድ ማድረግ አለብሽ፣ መጠበቅ አለብሽ። ለምሳሌ ቁንጅናሽን ከሆነ ፈልጎ ያገባሽ ሁልጊዜ ውብ መሆን አለብሽ። ራስሽን መጣል የለብሽም። ገንዘብሽን ከሆነ ለሱ ግፍግፍ አድርገሽ መስጠት የለብሽም። ገንዘብሽን መያዝ አለብሽ። እና አጠቃላይ ወንዶቹ እኛ ሴቶች ታማኝ ወንድ እንፈልጋለን። ስትወጣ ሌላ ሴትና ሌላ መስመር ወይም ሌላ ሸሪሃ እና ሌላ ሴት የምትቀይር ከሆነ ያንተን እዛ ናሙና ገደል ክተተው። ለሴት ልጅ አዛኝ መሆን አለብህ። ሰፍሳፋ ሚስትህን ልክ እንደ ሚስት ብቻ ሳይሆን ማየት ያለብህ እንደ ጓደኛም እንደ እህትህም እንደ እናትህም ሁለመናህን ይህንን አይንህን መቼም በጣም አይናችንን በጣም ከምንም በላይ እንወደዋለን። የፈለገ የምወደው ሰው ቢሆን አንድ አይንሽን ላጥፋው ብሎ ቢለኝ እሱ ይቀራል እንጂ አይኔን ማጥፋት አልችልም። ልክ እንደዚህ እንዲህ አይንህ ብሌን ሚስትህን ማየት አለብህ። እንዲህ አይንህ መንሰፍሰፍ አለብህ። እኛ ሴቶች ከነገራችሁ ሁሉ የምንወደው ስትንሰፈሰፉልን ነው። ወጥታችሁ እንኳን ያ ረቢ ሰላም ያስገባቸው ብለን ዱዓ እናደርጋለን። ለምን? ስለምትንሰፈሰፍልኝ፣ ስለምታዝንልኝ ነው። ጨቅጫቃማ ተሆንክ በዛው ያስቀርህ ብዬ ዱዓ ሳረግብህ እኖራለሁ። በቃ እኔም ካንተ የማልወጣበት ምክንያት ሊኖር ይችላል። ምክንያቱም ያኔ አንድ ሴት ወልዲያ ወልዲያ ወይ ቤተሰብ ጠንካራ ቤተሰብ ደህና ጎን ያላቸው ቤተሰብ ላይኖራት ይችላል። እነዚህ ልጆች ወልጃለሁ፣ እነዚህ ልጆች የት ይዤ ለሃር ነው የት ለወርቅ ነው ትልና በጣም ግራ ይጋባታል። እሱ ተመችቷት አይደለም፣ ግን እነዛ ልጆች ይዛ ወዴት ትወርቃለች? ልጆቹንም ቢይዝ እሷ መውደቂያ የላትም። መጨረሻዋ በጣም ያኔ እንትን ስለሚላት ስለምትጨናነቅ በቃ ዝም ብላ ትኖራለች። ስገባ ያው ኩርፍርፍ፣ ስትወጣም አላህ ዓይንህን አሳይ በዛ ያስቀርህ። አዎ ሴት ልጅ በጣም እንትን ስትል ስሜተኛ ስትሆን ወንድ ልጅ ሳይመቻት ሲቀር በቃ ቤት ውስጥ ፍሽፍሽ እኮ ነው የሚለው። በዛ ያስቀረው ነው የምለው። ጥሩ ሰው አዛኝ ከላስ በቃ የእሱ ያለው አስተሳሰቡ ሁለመናው ጥሩ ከሆነ ግን ሲወጣ አላህ በሰላም አስገባልኝ ብዬ ሶላት ስሰግድ ዱዓ አረጋለሁኝ። ሲመጣም አልሐምዱሊላህ ብዬ እቀበላለሁኝ በፈገግታ፣ ሲሄድም በፈገግታ ሰላም ግባልኝ ብዬ እንደዛ እያል ነው። እና ተነገሬ ሁሉ የቱን ትወጃለሽ ለምትሉት ነጠላ ዜማችሁ ከነገራችሁ ሁሉ የምንወደው አዛኝነታችሁን ነው። ጥሩነታችሁ፣ የዋህ ስትሆኑልን፣ ጥሩ ሰው ስትሆኑልን ነው። አንዳንድ ወንዶች ደግሞ በቃ ታገባ እሷን እንዲያሽከር እንደ ሰራተኛ በቃ እንደ ሚስት ማያ ያለ። አንዳንድ ደግሞ ወራዳ ወንድ ማለት ነው ጎፈር ያኔ ሰራተኛ ትመስለዋለች። ቤት መታ እናቷ ለ9 ወር ሆዷ ውስጥ አስቀምጣ ወልዲያ 2 ዓመት ወይም 3 ዓመት አጥብታ ለአቅመ አዳም አድርሳ ለአንተ በሰጠችህ አንተ እንደ ሰራተኛ የምታያት አለህ። ውልቅ ማለት ነው የተወላለቅ። መጀመሪያ ጊዜ የሆነ ነገሯን ፈልገህ ታገባትና ኋላ ትበጣጠሳለህ፣ ግራ ትጋባለህ። አብረህ ስትሄድ ሰው ባያያት አብረህ ባትሄድ የሆነ ነገሯን ፈልገሃል፣ ግን እሷ ደበረች፣ ማን አግባለህ? እና እንደዚህ ሁላ ወንዶች አሉ። አላህ ሱብሃነሁ ወተዓላ ልቦና ይስጠን እላችኋለሁኝ። እና ይህንን ይመስላል የዛሬ ቆይታዬ። ያው እርግጠኛ ነኝ ወረደችብን እንደምትሉኝ እውነቱን ነው የተናገርኩት። ደግሞ ካጠፋህ ይቅርታ እላችኋለሁኝ። በጣም ወዳችኋለሁ። ላላህ ብዬ ወዳችኋለሁኝ። አላህ ይጠብቃችሁ። ኢትዮጵያውያን በሙሉ የትም ቦታ የምትኖሩ እህት ወንድሞቼ ሰላማችሁ ብዝት ይበል። ወንዶችም አላህ ሱብሃነሁ ወተዓላ አቅላችሁን ይመልሳችሁ፣ ለሰው አዛኝ ያርጋችሁ፣ ለሴት ልጅ አዛኝ ርህሩህ አላህ ያርጋችሁ እላችኋለሁኝ። ያው ስለያችሁ በፈገግታ ነው። Like አድርጉ። ቤተሰብ የሆናችሁ like፣ አዲስ የሆናችሁ ደግሞ subscribe በማድረግ አበረታቱ እላችኋለሁኝ። ደህና ሁኑልኝ። ባላችሁበት ሰላማችሁ ይብዛ፣ የኔም ይብዛላችሁ። እንደዚሁ ምጥት እያልኩኝ ባታክታችሁ ይሻላችኋል። ኑሪልን በሉ እስኪ፣ ኑሪልኝ የምትሉኝ comment ላይ